አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
Asylum የሚረጋገጥበት የሚሰጥበት መጠን አንሷል። ይሄም ደግሞ ከ52.6% ወደ 35.68% ወርዷል። ይሄ ደግሞ የወረደው በባይደን አስተዳደር ነው። መጀመሪያ ሲጀምር 50 አካባቢ ያለው ይኸው የ asylum ሂደት አሁን ግን ወርዷል ይላል። በአብዛኞቹ ምክንያቶች ያለውን የፍርድ ቤት ሂደትን በማስታከክ፣ የሚመጡበትን ደግሞ ስደተኞች ወደዚህ ሀገር የሚመጡበትን አመጣጥ በማየት፣ በሶስተኛ ደረጃ ጉዳያቸው ምንድን ነው የሚመስለው የሚለውን በማየት ነው። ይሄ ታዲያ ሲደረግ አንዳንድ ሀገሮች ከበቂ በላይ እያገኙ ነው። ለምሳሌ ዩጋንዳ፣ ኤሪትሪያ፣ ራሻ፣ አፍጋኒስታን እነዚህ ሀገሮች asylum በብዛት እየተሰጣቸው ነው። 85% የሚቀርቡት application ኖች ወይም ማመልከቻዎች ያገኛሉ ማለት ነው። ይሄ የሚታየው እንግዲህ በችግር ባለባቸው ሀገራት ላይ የ asylum መጠኑ የሚሰጠው በዚህ ሀገር እየጨመረ እንደሆነ፣ ችግር በሌለባቸው ሀገሮች እንደነ ሜክሲኮ ላሉ፣ ዶሚኒካን ሪፐብሊክ፣ ሌሎቹም ለሚመስሉ ሀገሮች እንዲሁ asylum አይሰጥም። በጣም በእጅጉ በአነሰ መልኩ ነው የሚሰጧቸው። ይሄን ነው የሚያሳየው እንግዲህ asylum ያለው ሂደት። የደቡብ አሜሪካ ሀገራት asylum የሚሰጣቸው መጠን ከላይ ከጠቀስኳቸው ከኡጋንዳና ከኤርትራ በእጅጉ ያነሰ ነው። Asylum በዚህ ሁኔታ ከተቀረበ ያለው ሂደት ምን ይሆናል ብሎ ማሰቡ፣ ዝግጅቱን ማጠናቀቁ በጣም ጠቃሚ ነው። በተለይ መረጃን በተመለከተ፣ በተለይ የምትመጡበትን ምክንያት በተመለከተ ዝግጅታችሁን በጥሩ ሁኔታ ማጠናቀቅ እንዳለባችሁ ነው ጠበቃ ከሚሰጠው ምክር ጋር። ይሄ ለእናንተ የ asylum ሂደቱን ሊያፋጥንላችሁ ይችላል። እንግዲህ ሰዎች የ asylum ሂደታቸው በምን መልኩ ሊጠናቀቅ እንደሚችል ሲጠይቁ አንዱ CBP One ነው። CBP One የአሜሪካ መንግስት ስትመጡ ስደተኞች በዚህ መልኩ አመልክቱ፣ በቂ ምክንያት ይኑራችሁ ብሎ ነው የሚጠይቃቸው። ብዙዎቹ ማመልከቻዎች ግን በዛ አያልፉም። ይሄ asylum እንዳይሰጣቸው ከሚገድባቸው አንዱ ምክንያት ነው። እንግዲህ ይህንን CBP One ወደ ሜክሲኮና አሜሪካ ድንበር አካባቢ ስትቀርቡ አሁንም ታገኙታላችሁ። ማመልከቻው በእርግጥ በኢንተርኔት ስለሆነ ኢንተርኔት በሌለበት ወይም ደግሞ በቂ connection በሌለበት ቦታ ይህን ማመልከቻ ልታመለክቱ አትችሉም። ግን ባለው መረጃ መሰረት ግን CBP One ማመልከት የ asylum ሂደታችሁን እንደሚያፋጥንና እንደሚያሳካ ነው። እንግዲህ link ኡን አስቀምጥላችኋለሁ በዩቲዩብ ቪዲዮ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።